የኢትዮጵያ አየር መንገድ ባሉት ከ20 በላይ የሀገር ውስጥ መዳረሻዎች በቀን ከ200 በላይ የሀገር ውስጥ በረራዎችን ያከናውናል። ከጊዜ ወደ ጊዜ እያደገ በመጣው የሀገር ውስጥ ተጓዦች ቁጥር ምክንያትም ለበርካታ ዓመታት ተጓዦችን ሲያስተናግድ የቆየውን የአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች ማስተናገጃ ተርሚናል የማስፋፊያና እድሳት ስራ አከናውኖ አስመርቋል። የተርሚናሉ ማስፋፊያና እድሳት ቀድሞ የነበረውን ረጃጅም ሰልፍ ማስቀረቱን ነው ተጓዦች የገለጹት። ተርሚናሉ በርካታ በሮች ያሉት መሆኑም ለተጓዦች የሚሰጠውን አገልግሎት አቀላጥፎታል ተብሏል።
በዚህ ተርሚናል ስጠቀም የመጀመሪያዬ ነው። በፊት በሌሎቹ ተርሚናል ነበር ስጠቀም የነበረው። የዚህ ተርሚናል መከፈትም የደንበኞችን ወይንም የተጓዦችን የጊዜም ይቆጥባል። እንደገና ደግሞ በፈለጉበት ሰዓት ቦታቸው ላይ እንዲደርሱ የሚያደርግ ነው።
ቀድሞ በማይበት ጊዜ ትንሽ ያው የሰውም flow ከፍተኛ ስለሆነ መዘግየት፣ ብዙ መጨናነቅ ነው ያለውና በተለይ አሁን ይሄ አዲሱ ተርሚናል እንዲህ በአዲስ መንገድ ስራ ከጀመረ ጀምሮ ቀልጣፋ ነው። በጣም ብዙ አንቆምም።
በተለይ ይሄ የዚህ ተርሚናል ነገሮቹን ያው አቃለለ። ሰዎች ብዙ ሳይጉላሉ በቀላሉ ገብተው መሄድ መውጣትና መጠቀም ይችላሉ ማለት ነው።
በጣም የተጨናነቀ ነበር። ተሰልፎ ሰው በጣም ይጉላላ ነበር። በአሁኑ ሰዓት ግን በየትኛውም አቅጣጫ ብዙ የመግቢያ በሮችና የማስተናገጃ gate ኦች ስላሉት እጅግ በጣም ያማረ ነው።
የተርሚናሉ ማስፋፊያና እድሳት አየር መንገዱ ለሀገር ውስጥ መንገደኞቹ ዘመናዊ የአየር ትራንስፖርት አገልግሎት ለመስጠት ከወጠነው ስትራቴጂክ እቅድ ጋር የተናበበ መሆኑ ተነስቷል። ማስፋፊያና እድሳቱ የተጓዦችን ቁጥር በእጥፍ እንደሚያሳድገውም ተገልጿል።
ይህ ዘመናዊ የመንገደኞች ማስተናገጃ ተርሚናል በዓመት የሚያስተናግዳቸው መንገደኞች በእጥፍ እንዲያድግ ታሳቢ ተደርጎ የማስፋፊያና የእድሳት ስራ የተደረገለት ሲሆን ለዚህም 50 ሚሊዮን የአሜሪካን ዶላር መዋለ ንዋይ ፈሶበታል። ከዚህም በተጨማሪ በአገር ውስጥ መንገደኞች ማስተናገጃ ተርሚናሉ ላይ የተሰራው እድሳትና ማስፋፊያ የመሰረተ ልማቱን ይዞታ ከ2 እጥፍ በላይ ወደ 25750 ስኩዌር ሜትር ያሳደገው ሲሆን ተርሚናሉም በውስጡ ልዩ ልዩ ደረጃቸውን የጠበቁ አገልግሎት መስጫዎችን ያካተተ ነው።
የኢትዮጵያ አየር መንገድ በተለያዩ የሀገሪቱ አካባቢዎች የተርሚናል ግንባታዎችን እያፋጠነ መሆኑን ገልጾ በቀጣይ ወር ወደ ሁለት የክልል ከተሞች በረራ እንደሚጀምር አመልክቷል።
ወደ ደምቢዶሎ የተቋረጠ በረራችንን የጀመርን ሲሆን በቅርቡም ወደ ነቀምት ከተማ አዲስ በረራ እንዲሁም ወደ አክሱም ከተማ በረራ የምንጀምር መሆኑን በዚሁ አጋጣሚ ላበስርላችሁ እወዳለሁ።
ተርሚናሉ ከዓለም አቀፍ የደንበኞች ማስተናገጃ ተርሚናል ጋር እንዲገናኝ ተደርጎ መገንባቱ ሲነሳ ኢትዮጵያ ያሏትን የቱሪስት መስህብ መዳረሻዎች እንዲጎበኙ በማድረግ ለሀገሪቱ የቱሪዝም ዘርፍ እድገት ሚናው የጎላ ነው ተብሏል።
የኢትዮጵያ አየር መንገድ ከ10 ሚሊዮን በላይ passenger ኦች በዚህ በቦሌ አየር መንገድ ያስተላልፋል ወደ ተለያዩ አፍሪካ ሀገሮች፣ ከአፍሪካም ወደ ተለያዩ የዓለም ሀገሮች። ስለዚህ ለአፍሪካ ቱሪዝም ያለው contribution እጅግ በጣም ከፍተኛ ነው። ለእኛ ደግሞ እንደ ሀገር ተወዳዳሪነታችንን ከማሳደግ አንጻር ያለው ፋይዳ እጅግ በጣም ከፍተኛ ነው።
የኢትዮጵያ አየር መንገድ ያስመረቀው ተርሚናል እንደ ሀገር የተያዘውን የትራንስፖርትና ሎጂስቲክስ ዘርፍን የማዘመንና የተገልጋዮችን እርካታ የማረጋገጥ ውጥንን አንድ እርምጃ ወደፊት እንዲጓዝ እንደሚያስችለው ተነግሯል።
ዜጋን ያከበረ፣ የውጭንም ደግሞ ተገልጋዮችን ያከበረ፣ ሀገራዊ ውድድርን የሚያሳልጥና መጪውን prosperity ን ጎሎች ከግብ የሚያደርሱ ውጥን የተጀመረ መሆኑን ያረጋገጥንበት ነው።
ተርሚናሉ CCCC በተሰኘ የቻይና ድርጅት ሲገነባ የማማከር ተግባሩ ደግሞ ዳር በተባለ ድርጅት ተከውኗል።